እንዴት ነሽ?
ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስምሽ ማን ነው? እስቲ ስምሽን አስተዋውቂን።
ስሜ ኖሃ ኑርልኝ ይባላል።
ኖሃ ኑርልኝ። በጣም ደስ የሚል ስም ነው። ኖሃ ማለት ምን ማለት ነው?
የአእምሮ ባለቤት ማለት።
ማለት ነው። ማን ያወጣልሽ?
ቤተሰቦቼ፣ እናቴ።
እናትሽ ነች ያወጣችልሽ። Nice። እስቲ ስንተኛ ክፍል ተማሪ ነሽ? ስንት አመትሽ ነው?
12ኛ፣ 12 አመቴ ነው። ሰባተኛ ክፍል።
ሰባተኛ ክፍል ነሽ።
አ።
ጎበዝ ተማሪ ነሽ?
አ።
Okay። ስንተኛ ትወጫለሽ?
ከ1 እስከ 10 እወጣለሁ።
ከ1 እስከ 10። በጣም ጎበዝ ተማሪ ነሽ። በተመሳሳይ ሰዓት ደግሞ ፍላጎትሽ ላይ እየሰራሽ እንደሆነ ስትነግሪኝ ነበር ቅድም።
አ።
ምንድን ወደፊት መሆን የምትፈልጊው ስታድጊ?
ወደፊት መሆን የምፈልገው ዲዛይነር።
ዲዛይነር ነው መሆን የምትፈልጊው። እንዴት አወቅሽ ዲዛይነር ፍላጎት እንዳለሽ?
ብዙ ጊዜ ወደ ልብስ መስራት ስለማደላ።
Okay። ስትጀምሪ እንዴት ነበር የጀመርሽው?
አሻንጉሊቶችን በጣም ወዳለሁ እና ለእነሱ ልብስ መስራት በጣም ያስደስተኝ በፌስታል ነበር የምሰራው።
በምን ነበር የምትሰሪው? እሺ። ከዛስ?
ከዛ በኋላ ቤተሰቦች እሱን እያዩ አበረታቱኝ። ከዛ በኋላ ጨርቅ እየገዙልኝ እንዴት እንደምሰራው እያስረዱኝ በዛ ለመድኩኝ ማለት ነው።
ኦ ደስ ይላል። ስለዚህ ቤተሰቦችሽ ያለሽን ተሰጥኦ አውቀውልሻል እና በጣም ደስተኛ ነሽ።
አ። አ።
እስቲ ወደፊት ስታድጊ ለማን ነው ልብስ መስራት የምትፈልጊው?
ለኢትዮጵያዊ ሕዝቦች።
ለኢትዮጵያ ሕዝቦች በጠቅላላ። ስለዚህ መጣውላችሁ እያልሽን ነው፣ ላዘንጣችሁ ነው፣ ተዘጋጁ ነው የምትይን።
አ። አ።
የኔ ቆንጆ በጣም ደስ ብሎኛል አብረሽን ስላለሽ። እዚህ ጋር ልብሶችሽን እያየው ነበረ። እችን እስቲ ለተመልካቾቻችን እናሳይ። ዝንጥ ያለች ምንድነች አሁን እቺ?
ቀለል ያለ ቬሎ።
ቀለል ያለ ቬሎ በጣም ነው የምታምረው ግን አይደለ? እንዴት አሰብሻት እስቲ እችን ለመስራት?
ይሄኛውን ለመስራት ድንገት ነው በቃ የመጣልኝ ሀሳብ።
ሀሳቡ መጣልሽ። በጣም ነው የምታምረው። ሌላ ደግሞ ተለቅ ያለ ቬሎ ይታየኛል እዚህ ጋር፣ እስቲ ያሳየን።
ይሄኛውን ደግሞ ተለቅ ላሉ ሰርጎች ለነው የሰራሁት። ዲዛይኑን በቃ ጭንቅላቴ ውስጥ ሲመጣልኝ ወዲያው ገብቼ ሰራሁት።
በጣም ጎበዝ፣ በጣም ጎበዝ። እዚህ ጋርም ለሌላ አሻንጉሊትሽ የሰራሻት አለ። እስቲ ያሳየን።
ይሄ
ምንድነች አሁን እቺ? ቆንጆ የምታምር የራት ቀሚስ ነች።
ቀለል ያለ mini።
በጣም ነው የምታምረው።
skirt።
እስቲ ያሳያቸው ለተመልካቾች እንግዲህ እንዴት እያሳመረች እንደምትሰራ ነው ያየሁት እኔ። በዛ ላይ የምትለብሻቸውን ልብሶች ዲዛይን እንደምታደርጊ ነግረሽኛል። ይሄ ራሱ አንቺ ነሽ ዲዛይን ያደረግሽው። እስቲ ያሳይን። እንዴት ነው የሚያምረው! እንግዲህ ይሄንን የመሰለ ልብስ ራሷ ነች ዲዛይን አድርጋ የለበሰችው። ኖሃዬ በጣም ነው የሚያምረው። አረፍ በይ፣ ቁጭ በይ። በጣም ቆንጆ። እሺ የኔ ቆንጆ፣ እስቲ አሁን ወደፊት ዲዛይነር ነው የምትሆኚው። በዛ ላይ ጎበዝ ተማሪ ነሽ። ቤተሰቦች ደግሞ ያለሽን ተሰጥኦ አውቀውልሻል። ለሌሎች ወላጆች ለልጆቻቸውን ተሰጥኦ እንዲያውቁ ምን ብለሽ ትመክሪያቸዋለሽ? ለእኛ እስቲ ምከሪ፣ ለልጆቻችንን ተሰጥኦ እንድናውቅ።
ልጆቻችሁ የሆኑትን መሆን እንደሚችሉ፣ የፈለጉትን ነገር ማድረግ ይችላሉ እና ወላጆች የልጆቻችሁን ሀሳብ ተቀበሉ።
በጣም አሪፍ። እስቲ እነ ማሚና አባቢን ደግሞ ተሰጦሽን ተረድተው ያገዙሽ ነው ያሉት። እስቲ አመስግኛቸው።
ወላጆቼ በጣም ወዳችኋለሁ፣ አመሰግናለሁ ስላበረታታ።
እያዩሽ ነው። እስቲ እዛ ጋር እያየሻቸው።
ወላጆቼ በጣም አመሰግናለሁ ስላበረታታችሁኝ፣ በጣም ወዳችኋለሁ።
በጣም ደስ ይላል ኑሐሚንዬ፣ ስላገኘንሽ እኛም በጣም ደስ ብሎናል። ቆንጆ ቆንጆ ልብሶችን ዲዛይን ታደርጊልናለሽ። እንግዲህ ለእኛም እንዳትረሽን አደራ። እሺ፣ ለጓደኞች የምታስተላልፊው መልእክት አለ?
ጓደኞቼ በጣም ወዳችኋለሁ፣ ትናፍቆኛላችሁ።
በጣም አሪፍ፣ በጣም ጎበዝ። እንግዲህ ልጆቻችንን ራዕያቸውን፣ talent ኣቸውን፣ ስጦታቸውን እያወቅን ማበረታታት እንዳለብን ነው ከኑሐሚን የተረዳነው ማለት ነው። አሁን ደግሞ ከኑሐሚን እናት ጋር አጠር ያለች ቆይታ ትሆናለች። መልካም ጊዜ። ነጅቢያዬ ስላገኘንሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
በጣም ድንቅ እናት ነሽ።
አመሰግናለሁ።
እስቲ ለተመልካቾቻችን ራስሽን አስታውቂልን።
Okay፣ ነጅሚያ ሙስጠፋ እባላለሁ። የዲዛይነር ኖሃ እናት ነኝ።
Okay፣ በጣም ደስ ይላል። ተጀመረ ካሁኑ አይደል? አንቺ ምን ሙያ ላይ ነሽ ያለሽው?
እኔ አሁን በንግድ ስራ ላይ ነው ያለሁት። ከዚህ በፊት መምህር ነበርኩኝ። ብዙ profession ኦችን ሞክሬያለሁ።
Okay፣ ንግድ አንቺም አሁን talent ኤ ነው ብለሽ ታስቢያለሽ?
አሁን በንግድ No፣ አይደለም። አሁን እንደ ስራ እንደ profession እየሰራሁት ነው። ህልሜ የምለው ነገር ደግሞ አለኝ እኔ።
Okay፣ ወደዛ ልትመጪ ነው።
አዎ። መንገድ ላይ ነኝ።
ስለዚህ የሆነ ቀን እዚህ ጋር ደግሞ በአንቺ ራዕይ ቁጭ ብለን interview እናደርጋለን ማለት ነው።
100%።
Nice።
በጣም ደስ ይላል። ብዙ ጊዜ ወላጆች የማንረዳው ነገር አለ። ያው እኔም ወላጅ ስለሆንኩ እንደ ወላጅ ነው ማወራውና ልጆቻችን እንዲማሩ፣ እንዲጎብዙ፣ አንደኛ እንዲወጡ፣ ዶክተር እንዲሆኑ፣ ኢንጂነር እንዲሆኑ የመሳሰለው ነገር ላይ ነው በጣም focus አድርገን የምንሰራው። ልጆች ግን የተለያየ የራሳቸው ስጦታ አላቸው እና አንቺ እንዴት መረዳት ቻልሽ? ይሄ በጣም ድንቅ ነገር ስለሆነ፣ ማለት እኔም ወላጅ ስለሆንኩ feel ስለማረገው ነው።
አዎ፣ ይሄ ነገር የመጣው ራሴን ለማወቅ ከመጣር ይመስለኛል። እኔ ልጅ ስወልድ ይሄን በእውቀት የተመራ ወላጅ አልነበርኩም እና በሂደት ራሴን ለመረዳት በምጥርበት ወቅት ልጆቼን መረዳት ጀመርኩኝ እና ሁሉም ሰው የራሱ የሆነ መክሊት አለው። ፈጣሪ ሲፈጥረው በምክንያት ነው ያመጣን እና ያንን ራሳችንን አውቀን እውቅና ስንሰጥ ለልጆቻችንም ተመሳሳይ ነገር መስጠት እንዳለብን፣ ያላቸው ነገር ላይ ማበረታታት፣ ያላቸውን ችሎታቸውን ማውጣት፣ በዛ ሂደት ውስጥ ነው ልጄን ይሄን ነገር እንዳላት የተረዳሁት።
ስለዚህ ወዲያውኑ ወደ ማበረታታት ውስጥ ነው የገባሽው።
ምክንያቱም ያን ነገር ስትሰራው አንደኛ በጣም በፍላጎት ነው፣ ሁለተኛ ውጤታማ ነበረች። የሆነች ነገር ቅጽበት አይፈጅባትም ያሰበችውን ወደ ተግባር ስትቀይረው እና ይሄ ነገር ምናልባት የእሷ መክሊቷ ሊሆን ይችላል በሚለው በዛ መልኩ አበረታታት ነበረ። እና finally ይኸው ዲዛይነር ሆናለች ማለት ነው።
በጣም የሚገራርሙ ልብሶች ነው የምትሰራው። በጣም እየገረመኝ ነበረ የምር በጣም በቃ ጥንቅቅ አርጋ ነው የምትሰራው። በጣም ነው የሚያማምሩት። እንግዲህ ተመልካቾች ይታያቸዋል ብዬ ተስፋ አደርጋለሁኝ። በጣም ቆንጆ ቆንጆ ልብሶች ነው የምትሰራው እና ያንቺንስ ልብስ እንዴት ነው፣ አላስጀመርሽም?
ብዙ ጊዜ ሀሳብ እሷን ሳላማክር አልለብስም። ሁልጊዜ ልብሴን ሳዘጋጅ next morning ማድረገውን ትመጣና እሷ ይሄ ከዚህ ጋር ቢሆን ብላ ሁሌ ሀሳብ ትሰጠኛለች እና በጣም የሚገርም የ color combination ነው even suggest የምታደርገኝ እና በጣም ያው ውስጧ ስላለ ይመስለኛል።
አዎ። እና በጣም እድለኛ ነሽ እውነት። ስለዚህ ለሌሎች ወላጆች ምን ትመክሪያለሽ? ምክንያቱም ቅድም እንዳልኩሽ ሁላችንም focus የምናደርገው academic ነገሩ ላይ ነው። ያንቺ ልጅ ደግሞ ሳያት academic ነገር ላይ ጎበዝ ነች፣ Same time ደግሞ talent ቷንም እንድትሰራ እያበረታታሻት ነውና ምንድን ነው ወላጆች ከልጆቻቸው መረዳት ያለባቸው? በየትኛው angle ነው ይሄኛውንስ ነገር ማወቅ ያለባቸው?
በጣም ጥሩ። ወላጅነት ከራስ ነው የሚጀምረው። እኔ ሁሉም ሰው እንደ ግለሰብ የወላጅን ሚና ለመጫወት ከመሞከር በፊት እንደ ግለሰብ ራሱን ማወቅ አለበት ብዬ አስባለሁ።
አብሶ የኛ ፕሮግራም ያው ትኩረት የሚሰጠው ሴቶች ላይ ስለሆነ እስቲ ለእናቶች በሚለው።
በጣም ጥሩ። እንደ እናት ወይንም አንዲት ሴት እንደ ሴት ራሷ ያላትን ነገር ማወቅ፣ value ዋን መረዳት፣ ምንም ነገር ከፈለገች ማሳካት እንደምትችል በራሷ ማመን ስትጀምር ያን ነገር ለሌሎች መስጠት፣ ያላትን ማካፈል አይከብዳትም እና በራሷ ያመነች እናት ልጇም አቅም እንዳላት ማድረግ እንደምትችል ማስተላለፍ በጣም ይቀላል። ስለዚህ ሁሉም ነገር ከራስ ነው የሚጀምረው ብዬ አምናለሁ እና ሁላችንም ወደ ራሳችን ትኩረታችን እናድርግ፣ ውስጣችን እናዳምጥ። ያ በጣም መልካም አርአያ ለመሆን ለልጆቻችን መንገድ ይከፍታል።
ያው ብዙ ጊዜ ተማር፣ አጥኒ፣ የቤት ስራ ስሪ፣ እንትን በይ፣ በቃ በትዕዛዝ ውስጥ ነው ያለ ነው practice የምናደርገው። ተው፣ ተይ ምናምን በቃ ልክ የሆነ በ remote ብናንቀሳቅሳቸው ሁሉ ደስታችን ነው። ግን ልጆችን ይሄንን ነገር እንዲረዱ ነፃ ማድረግ አለብን ማለት ነው።
በጣም ትክክል። በህግና በደንብ የተመራ ነገር ህግና ደንብን ለማክበር ያክል ነው ነገሮች የሚደረጉት እንጂ አምነንበት ወይንም ፍላጎት ተጨምሮበት ላይሆን ይችላል። ስለዚህ አንዳንድ ጊዜ ሰዎች ከውስጣቸው ምን ይመጣል የሚለውን ነገር ያንን ክፍተት መፍጠሩ ሁሉም ሰው አቅሙ ያለውን አቅም እንዲያወጣ ይረዳዋል። እኔ ለአንቺ እንድትናገሪ መድረክ ስሰጥሽ ሀሳብሽ ወደ ንግግር ወደ ድምጽ ይቀየራል። ያን ነገር ግን ይሄን አድርጊ ይሄን በይ ብዬ ሁሉ ያንቺን ድምጽ በእኔ ውስጥ ከሸፈንኩት ከባድ ነው የሚሆነው ያንቺን ለማውጣት እና የልጆቻችንን አቅም በዚህ መልኩ ይመስለኛል እየገደብን ያለ ነው። የምናውቀው የተለመደው አኗኗር ወይንም የስኬት መንገድ አለ። ያንን ነው እንዲራመዱ የምናደርገው። እሱ ደግሞ አያስኬድም። ምክንያቱም እኔ ዶክተር እንድትሆን ፈልጌያለሁ፣ እንዳልኩሽ እሷ ያላት ችሎታ ሌላ ሊሆን ይችላል። ተጨንቃ ብታደርገውም ደስተኛ ህይወት አይኖራትም።
እውነት ነው።
ስኬት ማለት ደግሞ ደስታ ነው እኔ እንደሚገባኝ። ስለዚህ የሰው ልጅ የሚያስደስተውን ነገር እየሰራ እንዲኖር በዛ ውስጥ ውጤትን እንዲያመጣ የሚሆኑትን ነገር መፍቀድ መቻል አለብን። የሚፈልጉትን።
ትክክል ነው። Talent ኣቸውን ብንረዳ ዲዛይነሩ ወደ ዲዛይን ይሄዳል፣ ሞዴሉ ወደ ሞዴል ይሄዳል፣ ጋዜጠኛው፣ ዶክተር፣ ሁሉም በየራሱ
ዶክተሩን የምታለብስ ሴት ትፈጠራለች።
ዶክተር መሆን ራሱ ማለት talent ኡ ያለው ሰው፣ ሰው መርዳት የሚፈልግ ሰው ምናምን ወደዛ ሙያ ውስጥ መግባት ያለበትና አሁን የምናያቸው ዝብርቅርቅ ነገሮች ራሱ አይፈጠሩም ብዬ ተስፋ አደርጋለሁ። ሰው በ talent ኡ ቢኖር ማለት ነው።
በጣም በጣም፣ ምክንያቱም ሁሉም ቦታውን ይይዛል። አስተማሪ ሲኖር ተማሪ ከሌለ አይሆንም። ሁሉንም አስተማሪ እናድርግ ካልን ተማሪ ሊጠፋ ነው። ሁሉም አካሚ ከሆነ ታካሚ ሊጠፋ ነው እና ሁሉም ነገር ቦታ አለው።
በጣም ይገርማል። በጣም ይገርማል። ነጅቢያ፣ በጣም አሁንም ደግሜ ላመሰግንሽ እወዳለሁኝ። ምክንያቱም በጣም ድንቅ እናት ነሽ። የሌሎች ልጆችሽንሳ vision ኦች፣ ራዕዮች እየተረዳሽ ነው አሁን ልክ የኖሃን እንደተረዳሽው?
አዎ፣ በጣም ሞክራለሁ። አሁን የ10 አመት ወንድ ልጅ አለኝ እና እሱ more of ወደ ፈጠራ ስራ ነው እሱም የሚሄደው እና በጣም ይገርመኛል። ለምሳሌ አንድ መኪና ብትገዥለት ከአንዱ መኪና ላይ ነቅሎ አምቡላንስ ሰርቶለት መብራት አድርጎለት በጣም ሌላ ወደ like normal automobile የነበረውን አምቡላንስ አድርጎ ታገኘዋለሽ። እና ቤት ውስጥ አሁን remote ሲበላሽ ይሄ ማከፋፈያ እሱ ነው fix የሚያደርግልን እና ይሄ የእሱ እንትን ይመስለኛል። ግን አንተ ይሄንን ነህ ብዬ push ማድረግ አልፈለኩም። Maybe ደግሞ ሌላ የተሻለ ወይንም ትክክለኛው ነገር ሊኖር ስለሚችል
ግን የዛኛውን መንገድ ትከፍችለታለሽ።
ሁሌም appreciate አደርገዋለሁ በሚሰራ ስራው። ኑሀዬንም ያግዛታል by the way፣ እሱም የተለያዩ ልብሶችን ዲዛይን ያደርጋልና ይሄም ነገር አለው።
Wow፣ በጣም ይገርማል። በጣም እንደዚህ አይነት ወላጆች ሊበረታቱ ይገባል። እኛም በመድረካችን ልጆችንም ወላጆችንም ገና እያደጉ ያሉ ህጻናትንም መድረክ መክፈት የፈለግንበት ምክንያት ሌሎች ወላጆች ያው ህይወት መማማር አይደለ፣ ተምሮ የተፈጠረ ሰው የለም። Experience share እየተደራረግን ነው ህይወታችንን የተሻለ የምናደርገውና ለዛ ስንል ነው። በእርግጠኝነት ጥሩ መልእክት አግኝተዋል ብዬ አስባለሁ ተመልካቾቻችን። እስቲ የቀረ የምትዩ የመጨረሻ መልእክት ካለ፣ ማመስገን የምትፈልጊው አካል ካለ፣ ልጅሽንም ወደፊት እዚህ ጋር ነው ላይሽ የምፈልገው ማለት ትችያለሽ። መድረኩ ያንቺ ነው።
ያው ለኑሀዬ፣ ለሁሉም ልጆቼ ሁሉንም መልካም ነገር፣ ስኬት ለኔ ከምንም በላይ ደስተኛ ህይወት ነው እና ያንን ደስተኛ የሆነ ህይወት እመኝላቸዋለሁ። ከዛ ውጭ ግን እንደ ወላጅ አሁንም ያው ሴቶች ላይ ስለምናተኩር ሴቶች ራሳችንን እንወቅ ነው የምለው። ራሳችንን እናክብር፣ እናድንቅ፣ እንችላለን ብለን እንመን። ከዛ ልጆቻችን ይችላሉ። ምክንያቱም የሰጠነውን ነው የምንቀበለው። እኛ ዘር ነው የምንዘራው። ያ ዘር የምንዘራው ዘር ግን እችላለሁ የሚል ዘር ከሆነ በእርግጠኝነት ሁላችንም እንችላለን፣ ልጆቻችን ይችላሉ።
በጣም አሪፍ። ባለቤትሽ ያግዝሻል፣ እነ ኖሃንም ያግዛል።
አዎ፣ የተለያዩ material ኦችን በማቅረብ፣ ለምሳሌ ያክል የልብስ መስፊያ ማሽኖችን ያመጣላታል ከሀገር በሚወጣበት ጊዜ። የሰራችውን ነገር በጣም appreciate ያደርጋል እና በዚህ በዚህ ያው support ያደርጋታል።
በጣም አሪፍ። እንግዲህ ከራስሽ dream ጋር ደግሞ ከራስሽን ህልም ደግሞ ኖረሽ በእርግጠኝነት ደግመን እንገናኛለን ብዬ ተስፋ አድርጋለሁኝ። በጣም ድንቅ ወላጅ ነሽ። ይህንን ደግሜ ደጋግሜ መናገር እወዳለሁ። በጣም ድንቅ ሴት ነሽ። እንደዚህ አይነት ጀግኒቶች በየቤቱ ያስፈልገናል። ከአንቺ ብዙ ነገር እንማራለን። ስለመጣሽ፣ አክብረሽን ከኛ ጋር ቆይታ ስላደረግሽ አንቺንም ኖሃንም በጣም አድርጌ አመሰግናለሁ።
እኛም እንግዳችሁ ስላደረጋችሁ እናመሰግናለን።
Thank you። ይህ ፕሮግራም ከክፈታ የስልጠናና የማማከር አገልግሎት የስልጠና አዳራሽ ውስጥ ሰልጣኞቻችን ውድድራቸውን እያካሄዱ ይገኛሉ። ቡና እየተፈላ ነው። ሰልጣኛችን ሀና ቡና እያፈላችልን ነው። ቆንጆ የሆነ የስንዴ ዳቦ መጥቶልን እየበላን ነው። ዳኞቻችንም አሉ። ሁላችንም ቆንጆ ቆይታ እያደረግን እንገኛለን። እነዚህን ተወዳዳሪዎች መልምሎ አሰልጥኖ እዚህ ለማብቃት ከአዲስ አበባ ከሚገኘው ስዊድን ኤምባሲ በኢኒሼቲቭ አፍሪካ በኩል በተገኘ በገንዘብ ድጋፍ እዚህ አድርሶልናል። እጅግ በጣም አድርገን እናመሰግናለን ኢኒሼቲቭ አፍሪካ። እንዲሁም ይህንን ፕሮግራም ወደ እናንተ እንድናቀርብ ደግሞ አሻም ቴሌቪዥን ትልቁ ሚና ተጫውቷል። እጅግ በጣም አድርገን እናመሰግናለን አሻም ቴሌቪዥን። ወደ ቀጣዩዋ ተወዳዳሪ እናልፋለን። የቀጣዩዋን ተወዳዳሪ ከመጥራቴና ከመጋበዜ በፊት ስለ እሷ የተወሰነ ነገር አይተን እንመልሳለን። መልካም ቆይታ።
በተለያየ ዲዛይን እየሰራን። ንግድም እንዴት እንደሆነ በጣም ነው የተማርኩ ማለት ነው። በጣም ደስ ብሎናል። አመሰግናለሁ ስለሁሉም።
ቀጣይ ተወዳዳሪያችንን አመለወርቅ ነመራን ሞቅ ደመቅ አድርጋችሁ ወደ መድረክ ጋብዙልኝ።
አመሰግናለሁ። ይሄ እድል ስለተሰጠኝ በጣም ደስ ብሎኛል። ስሜ አመለወርቅ ነመራ እባላለሁ። የመጣሁት ከየካ ክፍለ ከተማ ወረዳ 2 ነው። የድርጅቴ ስም ኤፉድ ዲዛይን ይባላል። የንግድ ሀሳቤ በባህል ልብስ ላይ በዲዛይን በታገዘ የተመሰረተ ሹራቦች፣ የተለያየ ካልሲ፣ ኮፍያ፣ ሸሚዞች የመሳሰሉትን እምሰራለሁ። ደንበኞቼ እነማን ናቸው ለሚለው፣ ደንበኞቼ በአካባቢ ባሉትና ምርቴን በጥራትና በብዛት የሚረከቡኝ ማለት ነው። ተጨማሪ እሴት በምርቴ ላይ በብዛት ጨምሬ ለገበያ የማቀርብ ማለት ነው። ደንበኞቼን ማግኛ መንገድ በእግሬ ሄጄ በማነጋገርና በቴሌግራም፣ በስልክ፣ በማስታወቂያ ነው የማገኛቸው ደንበኞቼን። ደንበኞቼን ማወቂያ መንገድ በቅርበት ማነው ጓደኛ በማድረግ፣ ዘመድ በማድረግ እየቀረብኩኝ እያነጋገርኩ በግንኙነት ፈጥሬ ደንበኛን ማብዛት እችላለሁ ማለት ነው። ከዛ ወደ ቁልፍ ቁልፍ ተግባራት እሄዳለሁኝ። ቦታ ማዘጋጀት፣ ገንዘብ ምናምን። ከዛ ወደ ዋና ዋና ተግባራት ልብሶችን፣ ማሽኖችን ማዘጋጀት፣ ክሮችን ማዘጋጀት። ከዛ ወደ ተጨማሪ ገቢ ምርቶቼን ከማገኛቸው ገቢዎች ጭማሪ እንዲያደርግ ማድረግ፣ ምርቶቼን በብዛት እያመረትኩኝ ገቢ ማግኘት። ከዛ አጋሮቼ ምርቶቹን በብዛት የሚያቀርቡልኝና በስራ የሚረዱኝ ማለት ነው። ከዛ ወጪዎቼ ደግሞ ለቋሚ ንብረት ማወጣና ለአላቂ እና ለሚሰራባቸው ማወጣ ወጪዎቼ ናቸው። ከዛ ወደ ስራ እገባለሁኝ ማለት ነው። ወደ ስራ ስገባ መነሻ ገንዘቤ ስራ መጀመሪያ ማስኬጃ 300 ሺህ ብር፣ ለጥሬ ዕቃ 100 ሺህ ብር አወጣለሁ። ለአላቂ ዕቃ 100 ሺህ ብር አወጣለሁ። ማስታወቂያና ለመሳሰሉት ለቤት ለሰራተኛ ለልዩ ልዩ 50 ሺህ አወጣለሁ። ልብሴን የማቀርበው ለጊዜው ያበሻ ልብስ ነው። አንዱ ዋጋ 5000 ብር ነው። በወር 60 ነው የማወጣ። ደንበኞቼ ከአንድ በላይ ነው ብዛታቸው፣ ቁጥር የለውም።
በወር ከ60 ልብስ ዋጋም የማወጣው ዋጋ 260 ሺህ ብር በወር ማለት ነው። ወደ አመት ስቀየር 2.720 ሺህ። እንደገና ማነው ወጪን ደምሬ ከማገኘው ከአመት ገቢ ትርፌን የማወጣው ጨምቄው ወደ 2500 2.5 ሺህ 2.520 ሺህ ብር ትርፌን ያገኛለሁ ማለት ነው። 2,520,000 ከገቢ ጠቅላላ ገቢ ማለት ነው ትርፌ። ከዛ ማመርተው ልብሶች ለጊዜው እነኚህ sample ኦች ናቸው፣ ገና ገበያ ላይ አላዋልኳቸውም። ማለት ይሄው scarf ኦች፣ እሺ፣ ይሄ scarf ነው። ይሄም scarf ነው። ይሄ ካልሲ ነው። እነዚህም ካልሲዎች ናቸው። Sample ኦቼ ናቸው። ይሄ ኮፍያ ነው። ይሄ አሁን በዲዛይን ወጥቶ ተነድፎ የተሰራ ነው። ይሄም እንደዛው፣ ይሄኛውም እንደዛው ማነው sample ኦች ወደፊት የሚሰሩ ማለት ነው። ሌላው እነዚህ ለመጋረጃም ይሆናል፣ ለአልጋ ልብስም ይሆናል፣ ለሶፋም ይሆናል። ይሄም እንደዛው። ሌላው ይሄ sample ነው። ይሄም የጠረጴዛ ልብስ ነው። መጋረጃ መሰራት ይችላል፣ አልጋ ልብስ መሰራት ይችላል። ሁሉንም ያካተተ ነው። Sample ነው። ይሄም ወደፊት በሰፊው እየሰራው ገበያ ላይ ማውለው ነው ማለት ነው። ጨርሻለሁ።
እናመሰግናለን። ጥሩ ነው ሀሳቡ፣ ዲዛይኖችም ያምራሉ፣ እያየናቸው ስለሆነ sample ኦችን ያምራሉ። የመጀመሪያው ጥያቄ ከአንቺ ጋር የሚሰራ ስንት ሰራተኛ አለሽ? ሌላው ደግሞ ተመሳሳይ ከሚያቀርቡ ተወዳዳሪዎች አንቺ የተሻለ ሆነሽ የምትገኙ በምን ምክንያት ነው? ውድድርስ እንዴት ነው ተወዳድረሽ ገበያው ላይ አሸናፊ መሆን ያሰብሽው?
እኔ በተሻለ ዲዛይን፣ በልዩ ዲዛይን የተሰራ እና ደግሞ ከሌሎቹ የተሻለ የሆነውን ለማቅረብ ዝግጁ ነኝ። ይህንን ደግሞ እኔ በብዛት እኔ እንጃ የሰራ እንደዚህ ፈጥሮ የሰራ አላየሁም። እኔ በራሴ እነዚህን የምሰራው በራሴ ፈጥሬ ነው የምሰራው እና ዲዛይነር ደግሞ ልጅ ያለ ከኔ ጋር እሱ ዲዛይን ያደርጋል። አዎ። ሌላ ደግሞ ወደፊት ሰራተኛ ጨምረን ለመስራት ታሳባለን እና ቦታና ፋይናንስ ያስፈልገናል። ያው በብዛት ሰው ጨምረን ለመስራት ሀሳባለን።
ገበያ ላይ እንዴት ነው መግባት ያሰባችሁ? ወደ ገበያ ለመግባት ሌሎች ተወዳዳሪ ማለት ቀጥታ እንኳን እንትን ባይል ተቀራራቢ የሆኑ ምርቶች ይኖራሉ። ከተቀራራቢ ከሆኑ ምርቶች ያንቺ አሸናፊ ሆኖ ውጤታማ እንዲሆን ምንድን ነው ልታደርጊ ያሰብሽው?
ያው የተሻለ ሰርተን እኛ ለማቅረብ ሀሳብ አለን ማለት ነው። የተሻለ ዲዛይን ሰርተን ለገበያ ለማቅረብ ሀሳብ አለን ማለት ነው።